አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቅኑ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ or እንዲሁም ቤተሰብ እንድትሆኑ በታላቅ ትህትና ጠይቃችኋለሁ። ዛሬ ይዤላችሁ የመጣሁት ከትናንትናው የቀጠለ ምኞት ክፍል 4 ትመርጣለች እያለ መኪናውን አስነስቶ ወደ ሐዋሳ ነጎደ። ምኞት ከእንቅልፏ ስትነቃ 2 ሰዓት ሆኗል። ገላዋን ተጣጥባ ልብስ ቀየረች እና ከለበሰች ካለችበት ክፍል ቀጥሎ ያሉት ሁለት ተከታታይ ቤቶች ከመጣች ጀምሮ ሲከፈቱም ሲዘጉም አሊያም ከውስጥ ምንም አይነት ድምፅ አለመስማቷን እያሰበች በሩን በመክፈት አንገቷን ወጣ አድርጋ ውጭ ሰው አለመኖሩን አረጋገጠች። ሚኪ ከላከላት ሳንቲም የተወሰነ ቀንሳ ቀሪውን በማስቀመጥ ሻርቧን ተከናንባ ከቤት ወጣች። ሰፈር ውስጥ ብዙም መታየት ስላልፈለገች ቀጥታ ኮንዶሚኒየም መውጫ ዋናው አስፋልት ላይ ወደ ተኮለኮሉት ባጃጆች አመራች። እንደደረሰች አንድ ባዶ ባጃጅ ውስጥ ዘው ብላ በመግባት ቁጭ አለች። ወዴት ነሽ እናቱ አላት። ጠየም ብሎ ረዘም ያለ ወጣት ባጃጅ ሹፌር። ምኞት የት እንደምትለው ግራ ገባት። አቦ ወንድም እቃ ለመግዛት ነው የወጣሁት፣ ግን እንኳንስ የሚሄድበትን ያለሁበትንም ሰፈር አላውቀውም። ለመሆኑ ይሄ አካባቢ ምንድነው የሚባለው ስትለው ኧረ ሙድ መያዝ በጧቱ ቀልድ ገና እኮ ቁርስ አልበላሁም አለ። እውነቴን ነው ወንድም አለችው። ፊቷን ሲመለከት እየቀለደች እንዳልሆነ ተረዳና ከመጣሽ ስንት ጊዜ ሆነሽ አላት። 3 ቀኔ አለችው። ከየት ነው የመጣሽው? ከድሬ። እንዴት እንዴ የድሬ ልጅ? ድሬን እኮ ትንሽ ትንሽ አውቃታለሁ። የት ሰፈር ነሽ አላት። ጎሮ አለችው። እንዴ ጎሮ ጎሮ ደግሞ እንደዚህ የሚባል ሰፈር አለ እንዴ? የቱጋ ነው? እኔ ከዚራ ነው የማውቀው ልጅ ሆኜ ነበር የሄድኩት አላት። እሺ ሳቢያን ወይም ሰይዶንስ ታውቀዋለህ? ሰይዶ ደግሞ ማን ነው ሲላት ለ3 ዓመት ከልቧ ስቃ የማታውቀው ምኞት አሳካት። ሰይዶ እዛ አካባቢ ህንፃ በሰሩ ሰው ስም የተሰየመ የሰፈሩ ስም ነው። ሰይዶ ህንፃ ይባላል አለችው። ሳቢያንን ካላወቅ እዛ አካባቢ ያሉትን ሰፈሮች ማወቅ አችልም ስትለው እሱም አውቃታለሁ ያላዲ ድሬ ተምታታችበትና ቆይ አንቺ ማንጋ ነው የመጣሽው እስካሁን ማለቴ 3 ቀን ሙሉ እንዴት ስለ ሰፈሩ አልጠየቅሽም አላት። አንዳንዴ ግድ መዋሸት የሚኖርብን ጊዜ አለ። ውሸታችን ማንንም እስካልጎዳና ክፋት የለውም። ምኞትም የግድ መዋሸት ነበረባት። እኔ የመጣሁት አጎቴ ጋ ነው። ብርድን ስላልቻልኩት ከመጣሁ ጀምሮ ስተኛ ነበር። ከማንም ጋር ስለ ሰፈሩ አላወራሁም አለችው። እሺ ለማንኛውም ይሄ አካባቢ ቃሊቲ ይባላል። የሰፈሩ ስም ገላን ኮንዶሚኒየም ሲባል አንቺ በመጣሽበት ጋ ያለው አዲሱ ገላን ኮንዶሚኒየም ሲባል ይሄኛው በዚህ ጋ ያለው ደግሞ አሮጌው ገላን ኮንዶሚኒየም ይባላል አላት። እና አሁን የት ልውሰድሽ? ገባ ያለው አቃቂ ወይም ቶታል ጋርም አለ። የሚቀርብ ቦታ ውሰደኝ አለችው። ወደ ቶታል ይዟት ሄደ። እየሄዱ እሺ የድሬ ልጅ ይሄ ምን ነበር ያልሽው የሰፈሩ ስም? እኔ ሰምቼውም አላውቅ። እኔ ከዚራ ውጭ የማውቀው ግሪክ ካምፕ የሚሉትንና ይሄ ገበያው ምን ነበር ቀፊራ የሚባለው ነው። ሳቀችና አንተ የምታውቀው ከዚህ ሲኬድ መግቢያውን አካባቢ ያሉትን ሰፈሮች ነው። ሳቢያ ማለት አሁን ባቡር ጣቢያ ወደ ተሰራበት ወደ መልካ መሄጃ መስመር ላይ ያለ ሲሆን ጎሮ ማለት ደግሞ ከሳቢያ በስተግራ ወደ ላይ ስትገባ ያለው ሰፈር ነው አለችው። ሾፌሩ የባጥ የቆጡን ሲያወራ በግድም ቢሆን አስቋታል። ለአጭር ጊዜ ቢሆንም ሀሳብና ጭንቀቷን አስረስቷታል። ገዛዝተው እንደተመለሱ ብሎክ ስንት ነው ያጎትሽ ቤት አላት። አላውቅም አለች ግራ በመጋባት። ባጃጇን ድንገት አቁሞ እና የት ልውሰድሽ አላት። እዚሁ ጋር አለችና 100 ብር ሰጥታው ስትወርድ እንዴ ወይ የድሬ ልጆች አለ ግራ በመጋባት። በይኔ 50 ብር ይበቃኛል አለና 50 ብሩን መለሰላት። ተሳሳቁና ተቀብላው ሄደች። ለማንኛውም ሀገራችንን ለማለማመድ በማንኛውም ሰዓት ዝግጁ ነኝ አላት። ጮህ ብሎ ቆም አለችና ሌሊትም ቢሆን አለችው ፈገግ አለች እያለች። ችግር የለውም አለ እየሳቀ። ሀይ ባባ ብላ ፊቷን አዙራ ሄደች። ትንሽ ራቅ እንዳለች ባጃጁን አስነስቶ ሲሄድ ድምፅ ሰማች። የአዲስ አበባ ሰው አይቀርብም፣ የአዲስ አበባ ሰው አይቀርብም ብሎ የሚያወሩት ወጣቶችን አይመለከትም ማለት ነው አለች። ልክ ራሷ ቤት እንደገባች የገዛቻቸውን ነገሮች እቃ ቤት አስቀምጣ በመውጣት ሳሎኑ ተመለሰችና ተናዳ ስትወረወረው ከግድግዳው ጋር ተጋጭታ የተበታተነችውን ሞባይል ክዳኗንና ባትሪዋን ከሶፋው ስር ቀሪ አካሏን ደግሞ ከትልቁ ሶፋ ላይ ለቃቅማ ገጣጥማ ስታነሳት ነቃች። ተርፋለች ማለት ነው። አንቺ ሞት እምቢ ስንቴ ወደቅሽ ተነሳሽ አለቻት። የመልክም ያልተጣራ ያልተሳካ ጥሪም ያለመኖሩ ስታይ በረጅሙ ተነፈሰች። በጣም ከፋት። እስካሁን ይመጣል ይደውላል እያለች የምታጽናናት የተስፋ ብርሃን ንፋስ ሊያጠፋት እንደሚያስፈራራት ሻማ ትስለመለማለች። ጨርሳ ተስፋ አልቆረጠችም። ሚኪ አለች አጠገቧ ያለ ይመስል እስከ ማታ የማትደውል ከሆነ አንተን መርሳት ቀላል ባይሆንም አንተን ለመርሳት የማላደርገው ጥረት ከዛሬ ማታ እጀምራለሁ አለች። የምታደርገውን ነገር እያሰበች የመጀመሪያው ከሚኪ እና በፊት ከማውቃቸው ሰዎች ያገናኘኝን ፌስቡክ account ማጥፋት deactivate ማድረግ፣ ሁለተኛው ሚኪና ዘመድ አዝማድ እንዲሁም የድሬዳዋ ጓደኞቿን በሙሉ የሚያውቋትንና አሁን የምትጠቀምበትን ሲም ካርድ ሰባብራ መጣል ብላ አሰበችና እንባዋ በአይኗ ሙሉ ግጥም አለ። ትንሹ ከእንቅልፉ እንደነቃ ከአልጋው ላይ ሲነሳ ነበር ምኞት ትዝ ያለችው። ፖስጣውን ለመውሰድና ፍራሹን ገለጥ ሲያደርግ የለም። በድንጋጤ በፍጥነት ተነሳ። ፍራሹን ሙሉ በሙሉ ከአልጋው ላይ አነሳው፣ የለም። ክው አለ። ሰራተኛቸው ስም ጠፋበት። እንትና ማነሽ ምኞት አለ በጩኸት። ሰራተኛዋ ስም ግን ጌጤ ነበር። ሰራተኛዋ ድምፁን ሰምታ መጣች። ከነጋ እዚህ ገብተሽ ነበር አላት። እንዲያውም አለች ጌጤ ከላይ ሳይለብስ በዛው ለብሶ ባደረበት ቁምጣ ወደ ሚኪ ክፍል ገሰገሰ። በርግዶ ሲገባ የለም። መቼ እንደወጣ ቢጠይቅም ሲወጣ አላየሁም አልሰማሁም የሚል ሰው አጣም። ደወለለት፣ አያነሳም። ልብሱን ለባብሶ ከቤት እየወጣ መልእክት ጻፈለት። እባክህ ብሩኬ የምወዳትን እናታችንን ይሁንብህ አደራ። ፖስታ ነው እንዳትከፍተው፣ ላንተ ምንም አይጠቅምህም። ደግሞ ሚኪ ጓደኛው ነው።
ከሰጠሁት በኋላ ማወቅ የምትፈልገውን ብትጠይቀው ይነግርሃል። ከፍተህ አንብበህ ከሆነ ግን እማትሙት ካሁን በኋላ ብሩኬ የሚባል ወንድም የለኝም ብሎ ጽፎ ላከለት። ቁርሱንም ሳይበላ ወደ ሚኪ ቤት ገሰገሰ። ሚኪ ቤት ደርሶ ብሩኬ ፖስጣውን ሰጥቶት እንደሆነ እስኪያጣራ ቸኩሏል። እንደደረሰ በሩ ክፍት ስለነበር ዘው ብሎ ግቢ ውስጥ ሲገባ ሰራተኛዋን አገኛት። ጠጋልና ሚኪ መኖሩን ጠየቃት። መኖሩና ግን ሊነጋ ሲል ስለገባ መተኛቱን ገለጠችለት። ከነጋ ጓደኛው ወይም ሌላ ሰው መጥቶ ነበር እንዴ? ማንም የመጣ ሰው የለም አለችው። ትንሹ ጭንቀት ጭንቅ አለው። ሆነም ቀረም የተፈጠረውን ነገር ለሚኪ መናገር እንዳለበት አሰበና ከብሩኬ ጋር ቢጣሉስ ኡፍ አለ። በሰላም ነው ግን ሊነጋ ሲል የገባው? ትናንት እኮ እስከ 3 ሰዓት ይገባል ብለሽ ነበር ሲላት ሚኪ ላይ ከዚህ በፊት እንደዚህ አይነት ባህሪ አይታይበትም። እንደሚታወቀውና ሰሞኑ ያመጣው አዲስ ባህሪ እንደሆነ ስትነግረው እሺ በቃ እኔ ጋር ቁልፍ ስላለው ልሰጠው ነው፣ ትንሽ ቆይቼ እመለሳለሁ ብሏት ወጣም። ትንሹ ከግቢው እየወጣ ምናልባት የሚኪ ለውጥ ከምኞት ጋር የተያዘ ይሆን እንዴ? ወይ እኔ ለአደራ የማልበቃ ሰው፣ ይሄኔ እኮ ደብዳቤውን ሰጥቼው ቢሆን ሊታረቁም ይችላሉ አለ። ከሚኪ ቤት ራቅ ብሎ ካለ ድንጋይ ላይ ግራ በተጋባ እና በተረበሸ መንፈስ ቀኝ እጁ ከቀኝ ጉንጩ ጋር አጣብቆ ቁጭ አለ። ሚኪ የመሳፈሪያ ብር በትንሹ በኩል ልኮ ምኞት እንድትሄድ ከነገራት በኋላ ወዲያው ነበር ከራሱ ጋር የተጣላው። በህይወት ውስጥ ሰው ከሰው ጋር ይጣላል፣ ሰው ተፈጥሮ ጋርም ይጣላል። የከፋው እና ከባድ ጸብ ግን ከራስ ጋር መጣላት ነው። ከራሱ ጋር ያልተስማማ ሰው ከማንም ጋር መስማማት አይችልም። ራሱን ማሳመን ያልቻለ ሰው ማንንም ለማሳመን አቅም አይኖረውም። ሚኪም በምኞት ላይ ያደረገው ነገር ፍጹም ምቾት እና እረፍት ሊሰጠው አልቻለም። ለእሷ ያለውን ፍቅር ደረጃው እስከ ምን እንደሆነ ማወቅ አልቻለም ነበር። ስጋዊ ፍላጎቱ ያተኮረው ጊዜያዊ በመሆኑ ውጫዊ ውበቷ ላይ ነበር። እውነተኛ ፍቅር መንፈሳዊ እንጂ ስጋዊ አይደለም። ይህን ባለመረዳት ብዙዎቻችን አንድ ሰው አብረነው ስንሆን እና የምንፈልገው ነገር በሙሉ ያገኘን ሲመስለን ብንለየውም የምንጎዳ አይመስለንም። ነገር ግን ገና ካጠገባችን ራቅ እንዳለ ለሱ ያለ ፍቅር ይታወቀናል። ምክንያቱም ፍቅር የሚጠገብ ነገር አይደለም። ሁሌም እንደ አየር ብትተነፍሰውም የሚሰለች ፍቅር የለም። ሚኪ ልቡን ለማዳመጥ እድል ሳይሰጥ ስሜቱን አዳምጦ በወሰነው የተጣደፈ ውሳኔ ብዙም ሳይቆይ ነበር ግራ በተጋባና ጸጸት ባዘለ ስሜት መጣደፍ የጀመረው። ሁሉም ነገር በአንድ ሲያስጠላው ምክንያቱ በምኞት ላይ የፈጸመው ክህደት ስለመሆኑ እንኳን ለማስተዋል ሳይችል ምን ሁኜ ነው ውስጤ እርብሽብሽ ያለው እያለ ከራሱ ሲጨቃጨቅ ጊዜ ቢፈጅም ከማያሸንፈው የፍቅር ስሜት ጋር ትግል መጀመሩን ሲታወቀው ሚኪ አፈቅራታለሁ እንዴ ብሎ እራሱን ጠየቀ። ከራሱ ሲጨቃጨቅ ጊዜ ቢፈጅም ከማያሸንፈው የፍቅር ስሜት ጋር ትግል መጀመሩ ሲታወቀው ሚኪ አፈቅራታለሁ እንዴ ብሎ እራሱን ጠየቀው። አላፈቀርካትም ብሎ ለመመለስ ድፍረት አጣ። ይህን ጊዜ ራሱ ጋር የመጨረሻና አስታራቂ የማይታፈነውን ጥል ተጣላ። ይህ ጸብ በድል ለመወጣት ያለው አማራጭ ብርጭቆ ውስጥ መደበቅ ነበር። ለተከታታይ ቀናት ብርጭቆ ውስጥ ተደበቀ። ነገር ግን መጠጡ እውነቱን የበለጠ ጎልቶ እንዲታይ በማድረግ የበለጠ ከራሱ ጋር እንዲጣላ አደረገው እንጂ እንዲረሳት አልረዳውም።
ብሩኬ መጀመሪያ ትንሹ ሲደውልለት ለምን እንደደወለለት ስለገባው ባያነሳም ቆይቶ መልእክት ሲደርሰው ከፍቶ አነበበው። የትንሹ መልእክት ነበር። አይ ትንሹ፣ እስቲ ተወኝ አንተ ጓደኛ ምናምን የምትለው ሚኪ ያንተን ባላደራ ምስኪኗን ልጅ ሜዳ ላይ ጥሎ እኔ ከማፈቅራት ጽኑ ጋር ከኔ።